ይህ ድምፅ የምትሰሙ በመላው ዓለም የምትገኙ የሰው ዘር በሙሉ የእግዚአብሔር ሰላም ከእናንተ ጋር ይሁን፣ አሜን። በአብ በወልድ በመንፈስ ቅዱስ የተጠመቃችሁ በክርስቶስ ክርስቲያን የተባላችሁ እንኳን ለታላቁ ለአብይ ጾም በሰላም አደረሳችሁ አደረሰን እንላለን ማለት ነው። አሁን በመቀጠል ስለ አብይ ጾም የሚነሱ ጥያቄዎችና ጾም ምን ማለት ነው የሚለውን፣ በጾም ሰዓት ስንሰግድ ምን እያልን መስገድ አለብን? ምን እያልን እንሰግዳለን? የአብይ ጾም ስያሜዎች ስንት ናቸው? የአብይ ጾም ለምን ያህል ክፍሎች አሉት? የአብይ ጾም ለምን ታላቁ ጾም ተባለ? የአብይ ጾም ለስንት ሳምንታት ይጾማሉና ስለ መጀመሪያው የአብይ ሳምንት፣ የአብይ ጾም ሳምንት ማለት ነው፣ ስለ ዘወረደ አጠር ባለ ሁኔታ ለእናንተ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናል ኦርቶዶክሳዊ ቻናል ነው። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ደሊላ ሚዲያ የእውነት መንገድ ማያ ነው፣ እውነትን መንገድን ማሳያ ነውና ቤተሰብ ሁኑ። Subscribe አድርጉ። ሀሳባችሁን አስተያየታችሁን comment ላይ አስቀምጡልን። አብራችሁን ቆዩ። ክርስቲያን በጾም ጊዜ ከጸሎት በኋላ የጌታን መከራ ለእኛ ያሳየውን ፍቅር እያሰበ ከኃጢአቱ ብዛት ከአምላኩ ይቅርታ ያገኝ ዘንድ 41 ጊዜ እንዲህ ያለ ይሰግዳል። 12 ጊዜ እግዚኦ ማረነ ክርስቶስ፣ 12 ጊዜ በእንተ እግዝእትነ ማርያም ማረነ ክርስቶስ፣ 12 ጊዜ ኪርያላይሶን ወይም አቤቱ ማረን፣ 5 ጊዜ ደግሞ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ፣ አምስቱ የጌታችን ችንካሮች ወይም ቅንዋተ መስቀል ማለት ነው። ወደ መጀመሪያው ስናልፍ ጾም ማለት ምን ማለት ነው? ጾም ተወ፣ ታቀበ፣ ታረመ ከሚለው የግዕዝ ቃል የተገኘ ነው። ፍቺውም ምግብ መተው፣ መከልከል፣ መጠበቅ ማለት ነው። ጾም ማለት ሰውነት ከሚያስፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ወይም ሰውነት የሚያምረውን የሚያስጎመዠውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዝምድና ስላለው ሃይማኖት ባለበት ቦታ ሁሉ ጾም አለ ማለት ነው። ጾም በብሉይ ኪዳንና በአዲስ ኪዳን ከፍተኛ ቦታ አለው። ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ በአፋቸው አይገባም ነበር። ዘጸአት ምዕራፍ 30 ቁጥር 34 ላይ። በኃጢአት ብዛት የታዘዘውን የእግዚአብሔርን መዓት የሚመለሰው ሕዝቡ በጾም ሲለምኑት ሲማልዱት ነበር። በዮሐንስ ወንጌል ምዕራፍ 2 ቁጥር 7 እስከ 20 ስንመለከት፣ በአዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ የሥራ መጀመሪያ አድርጎ የተሰራ ሕግ ነው። ይህ ብቻ ሳይሆን በቁራኝነት አብሮ የሚኖር እርኩስ መንፈስ ሰይጣን እንኳን በጾም እንደሚወገድ፣ በጾም የሚወገድ መሆኑን ጌታችንና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ ነግሮናል ማለት ነው። ቤተ ክርስቲያናችን እንዲያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት ላይ እንዳሉ ነበር። ይህም ሥራ ምዕራፍ 13 ቁጥር 2 ላይ የምናገኘው ነው። ለስብከተ ወንጌል የሚያገለግሉ ዲያቆናት፣ ቀሳውስት የሚሾሙት በጾምና በጸሎት ነበር። ይህም የሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ የምናየው ነው ማለት ነው። ጾምስ በታወቀው ዕለት በታወቀው ሰዓት ሰው ከምግብ መከልከል ነው። ጾም ማለት ጥሉላት ወይም ከእንስሳት ተዋጽኦ መባህልት ወይም ምግቦች ፈጽሞ መተው፣ ሰውነትንም ከመብልና ከመጠጥ ከሌላውም ክፉ ነገር፣ ክፉ ስራ ማለት ነው፣ ክፉ ነገር ሁሉ መጠበቅ፣ መገዛት፣ መቆጣጠር፣ በንስሐ ታጥቦ በጸሎት ወደ እግዚአብሔር መቅረብ፣ ይቅር በለኝ በማለት ቅድመ እግዚአብሔር በመንበርከክ ምሕረት በአምላክ ለመቀበል መዘጋጀት ነው። ጾም የነፍስን ቁስል የምትፈውስ ኃይል፣ ፍትወትን የምታደክም የበጎ ምግባር ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምትሰጥ የወንጌል ስራ መጀመሪያ፣ የጽሙዳን ክቡራን የደናግላንና የንጽህና ጌጣቸው፣ የንጽህና መገለጫ፣ የጸሎት ምክንያትና የእንባ መገናኛ መፍለቂያ፣ አርምሞን የምታስተምር፣ ለበጎ ስራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትህትናን ገንዘብ ለማድረግ የምትረዳ መድኃኒተ ነፍስ ናት ማለት ጸሎት። ሕገ ልቦና ከነበሩ አበው አንስቶ በዘመነ ኦሪት እስከ ክርስቶስ መምጣት ድረስ በተለያዩ ጊዜያት የነበሩ ቀደምት አበው ነቢያት፣ ነገስታት፣ ካህናት በጾምና በጸሎት ጽመድ ሆነው እግዚአብሔር አምላካቸውን ከክፉ ነገር እንዲሰውራቸው፣ በይቅርታ እንዲጎበኛቸው፣ ኃይልም እንዲያጎናጽፋቸው፣ እንዲያቀዳጃቸው ተማጽነው ሐሳባቸውን ፈጽሞላቸዋል። በሐዲስ ኪዳንም ስለ ጻድቅ ተብሎ መከናወን ያለበት አብይ ወይም ዋና ተግባር ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ እንደምናየው ስጋዊ ጥቅምን ለማግኘት ተድላ ስጋን መሻት ሳይሆን ዘላለማዊ መንግስትን ለመውረስ ስለ ጽድቅ ተብሎ የሚፈጸም ነው። ጾም እንደምን ነው ቢሉ የስጋ ምግባር ነው። ምጽዋት የገንዘብ ምግባር እንደሆነች አንድም ምጽዋት ስጋን መንበር ነው። ምጽዋት ገንዘብ መንበር እንደሆነች፣ ስለዚህም የሚጾም ሰው በፍቃደ ስጋው ላይ ድል ይቀዳጃል። በእምነት ሆኖ የለመነውን እግዚአብሔር ይሰጠዋል። ሰማያዊ የሆነውን ምስጢር ለማየት ከዓለማዊነት ነገሮች ተለይቶ ይነጠቃል። በዓለም እየኖረ ከዓለም ይለያል፣ ከዓለም አይደለምና በዮሐንስ ወንጌል ምዕራፍ 15 ቁጥር 19 እንደምናገኘው። ሌላኛው ሁለተኛው ዐቢይ ጾም፣ ዐቢይ ጾምም በቤተ ክርስቲያናችን እንድንጾም ከታወጀልን የሐዋጅ አጽዋማት አንዱ ነው። ዐቢይ ጾም የተለያዩ ስሞች አሉት። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ የጾመው የ40 ቀን ጾም በመሆኑ እንዲሁም ዐቢይ እግዚአብሔር ወዐቢይ ኃይል ዐቢይ እግዚአብሔር ወብዙሃ አኮቴቱ እየተባለ ጌታ የጾመው ስለሆነ በመዝሙር 47 ቁጥር 1፣ መዝሙር 146 ቁጥር 5። ሁለተኛ ሁዳዴ ጾም ይባላል። ይህም የመንግስት እርሻ ወይም ማንኛውም የህዝብ ብዛት ያለበት ስራ ሁዳዴ ስለሚባል ሲሆን ከአጽዋማት ሁሉ ብዙ ቀናት ስለሚጾሙና ኃያሉ አምላካችን ኢየሱስ ክርስቶስ ስለጾመው ነው። ሶስተኛው በዓተ ጾም ይባላል። ጾም መግቢያ መባቻ ወይም ጾም የሚፈርስበት በዓል ማለት ነው። አራተኛው ጾመ አርቦ ይባላል። ጌታችን ኢየሱስ ክርስቶስ የጾመው 40 ቀን ስለሆነ ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 1። አምስተኛ ጾመ ኢየሱስ ይባላል። ጾሙ ጾሙ ብሎ ስላዘዘን። ስድስተኛው ጾመ ሙሴ ይባላል። ቅዱስ ያሬድ በዘወረደ ሰኞ ውስተ ኦሪት እያለ በጾመ ድጓ ስለ ዘመረ ነው። ዐቢይ ጾም ጌታችን ከተጠመቀ በኋላ የጾመው የ40 ቀን ጾም ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ እንደምናገኘው ምዕመናን ጌታችን ያደረገውን ምሳሌ ተከትለው ይጾሙታል። ዐቢይ ጾምን 8 ሳምንታት 55 ቀናቶች አሉት። 7 ቅዳሜ፣ 8 እሁድ ይገኛሉ። 15 ቀን 55 ማለት ነው። ከጥሉላት እንጂ ከእህል ውሃ ስለማይጦሙ የጦሙ ወራት 40 ቀን ብቻ ይሆናል። ሶስተኛው የዐቢይ ጾም ሶስት ክፍሎች አሉ። ስንት ክፍሎች አሉት ለሚለው ሶስት ክፍሎች አሉት። የመጀመሪያ የሚሆነው ዘወረደ ወይም ጾመ ሕርቃል። ይህም ጾሙ የሚገባው ሰኞ ጀምሮ እስከ እሁድ ድረስ ያለው 7 ቀን ነው ዘወረደ የሚባለው። ሁለተኛ የጌታ ጾም፣ ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ አርብ ድረስ ያለው 40 ቀን ነው። በሁለተኛው ሳምንት ከቅድስት እስከ ስምንተኛው ሳምንት ሆሳዕና ዋዜማ አርብ ድረስ ያለው 40 ቀን ነው። ሶስተኛው ሕማማት ነው። ይህ ጌታችን በአልዓዛር ቤት ለማዕድ ከቀረበበት የሆሳዕና ቅዳሜ ጀምሮ እስከ ስሁር ሳምንቱ ስሁር ቅዳሜ ያለው መከራን የተቀበለበት 8 ቀን ሕማማት ነው። ይህም ማለት 70 ሲደመር 40 ሲደመር 8 እኩል ይሆናል በጠቅላላው 55 ቀን ይሆናል ማለት ነው። ቀጥለን የምንመለከተው የአብይ ጾም ሳምንታት 8 ናቸው። እነሱም ዘወረደ፣ ቅድስት፣ ምኩራብ፣ ምጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ እና ሆሳና ናቸው ማለት ነው። አምስተኛው ለምን አብይ ወይም ታላቅ ጾም ተባለ? ጾም መባሉ ትልቅና ታላቅ ጾም መሆኑን ለማሳወቅ ነው። ይህ ጾም ታላቅ መባሉ ለ55 ቀናት ያህል መጾሙና ከሌሎች አጽዋማት ጋር ሲነጻጸር በቁጥር መብለጡ ብቻ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ መጾም ሳይገባው ስለኛ ኃጢአት እኛን ለኛ አርአያ እና ታላቅ ምሳሌ ለመሆን የጾመው ጾም በመሆኑ አብይ ወይም ታላቁ ጾም ይባላል ማለት ነው። ስድስተኛውና የመጨረሻው የመጀመሪያ የአብይ ጾም መግቢያ እሁድ ዘወረደ ይባላል። ይህን ለምን እንደሚባል እንመልከት። የመጀመሪያ የአብይ ጾም መግቢያ እሁድ ዘወረደ ይባላል። ደግሞም ጾመ ሕርቃል ይባላል። ስያሜው በ614 ዓመተ ምህረት ኪሪዮስ የተባለ የፋርስ ንጉስ ኢየሩሳሌምን በመውረር ጥቃት አደረሰ። በዚህ ወቅት ኢየሩሳሌም ንግስት ህሌኒ በሰራችው ቤተ መቅደስ ውስጥ ሲገባ ንግስቷ በክብር አስቀምጣቸው የነበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል እንደ ፀሐይ ሲያበራ አገኘው። ቢነካው አቃጠለው። ቆናቱን አሸክሞ ሌላውን ንዋየ ቅዱሳት ዘርፎ 60,000 የሚሆኑትን አቁስሎ ገድሎ 3,000 የሚሆኑትን ማርኮ አቃጥሎ ወደ ፋሪስ ባቢሎን ይመለሳል። በዚህ ጊዜ ከጦርነቱ ያመለጡ በየዋሻው በየጉራንጉሩ ገብተው የተሸሸጉ ተሰብስበው ከ14 ዓመት በኋላ በ628 ጩኸታቸውንና የደረሰባቸውን በደል ለክርስቲያኑ የሮም ንጉስ እርቃል ይነግሩታል ማለት ነው። እርሱም ሐዋርያት ሰው የገደለ እድሜውን በሙሉ ይጹም ስላሉ እንዴት ላድርገው አላቸው። እኛ ያንተን እድሜ ተከፋፍለን እንጾማለን ብለን አንድ አንድ ሳምንት ደረሳቸው። ጾሙን በሚገባ ጾመውታል። ጾሙን የኃጢአት መደምሰሻ፣ የመንግስተ ሰማያት መውረሻ፣ የዲያብሎስ ድል መንሻ፣ ለሀገራችን ሰላም እንዲ የሚመጣበት የፍቅር፣ የሰላም፣ የመተሳሰብ፣ የመታረቂያ ይሆን ዘንድ ቸሩ አምላካችን ልዑል እግዚአብሔር ያድርግልን። አሜን። እንግዲህ እንደሚታወቀው አብይ ጾም የ2017 ማለት ነው የፊታችን ሰኞ የካቲት 17 2017 ነው ማለት ነው። ጾሙ የበረከት እንዲሆንልን ምኞቴ ነው። ሁላችሁም ይህን እንድታደርጉ ከምግብ መቆጠብ ብቻ ሳይሆን ክፉ ነገር ከማድረግ፣ ክፉ ነገር ከመስማት፣ ክፉ ነገር ከመናገር፣ ክፉ ነገር ከማሰብ ራሳችንን የምንቆጥብበት ጊዜ እንዲሆንልን የእግዚአብሔር ቅዱስ ፍቃዱ ይሁንልን። ሀሳባችሁን comment ላይ አስቀምጡ። እንግዲህ ምኞታችሁንም comment ላይ ጻፉልኝ። አመሰግናለሁ። በቀጣይ ደግሞ ቆንጆ የሚያስተምር ቪዲዮ ይዘን እንመጣለን። ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም ከእናንተ ጋር ይሁን።